ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ተውበት ያደረገችው ጠንቋይ ሴት ቢንት ሰጂ ሸረፍ ክፍል 1። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን ተውበት ያደረገችው ጠንቋይ ሴት ቢንት ሰጂ ሸረፍ ክፍል 1። በጧት ተነስቼ ማታ ያስተረፍኩትን ሁለት ሙዞች ተመለከትኳቸው። እንደ መብሰልም እንደ መበላሸትም ብለዋል። ግን ምንም የምመገበው ስለሌለኝ ማታ ረሃብ ማስታገሻ፣ ጧት ደግሞ ቀን በረሃብ ጠውልጌ እንዳልውል ሁለት ሁለት ሙዝ መብላት የተለመደ ነገር ሆኗል። ለእኔ ምንም ተስፋ ልታይሽ ብሎኛል። ለማናቸውም የማስበው ሀሳብ በራሱ ቶሎ የረሃብን በር ከፍቶ እንዳያስርበኝ ወዲያው ያን ሁለት ሙዝ በላሁት። ቶሎ አስገሳኝ። ጨጓራዬ የተላመደው ምግብ በመሆኑ እሱን ገና ሳሸት ነው ለመፍጨት የሚዘጋጀው። ለማናቸውም ራሴን አላስተዋወቅኳችሁም። የሀጂ ሸረፍ ልጅ ነኝ። አባቴ እጅግ የታወቀ ነጋዴ ነበር ይላሉ። እኔ አላውቀውም። በየቦታው ብዙ ሚስቶችና ብዙ ልጆች እንዳሉትም ሰምቻለሁ። እናቴ እንደ ወጣትነቷ አይታው አምናው አገባችው። ካገባችሁ በኋላ ለ6 ወር ብቻ ነው እሷ ዘንድ የተቀመጠው። ከዛንም ብዙ ሚስቶች እንዳሉት ሲነግራት ዓይንህን እንዳላይ ብላ አባረረችው አሉ። እንግዲህ አሉ ነው እንጂ የሰማሁት ያየሁት ምንም ነገር የለም። ሀጂ ሸረፍ አባት ያባራው በሄደበት አልተመለሰም። ለእኔ የቀረኝ ስሙ ብቻ ነው። አንዳንዴ እንደውም ስሙን ብቻ እንደ ማዕረግ የወረስኩኝ አባቴን በሕይወት ይሁን ሙቶ የማላውቅ ሴት ነኝ። አልሐምዱሊላህ። እናም እናቴ ብቻዋን ስታሳድገኝ ከጎኔ ማንም ሰው አልነበረም። ማንም ሰው የማውቀው የለም። እናቴ ከሀገሯ ተሰዳን የምታኖረኝ የነበረው። እሱም በማግባቷ አባቷ እጅግ በጣም ተቆጥቶባት እንደነበር ታወራኛለች። እንደው እናትሽን ትወጃታለሽ ወይ ብትሉኝ ግድ ሆኖብኝ ነው መልሴ። አንዳንዴ እንደውም ምን አለ እናት ባይኖር ብዬ እመኝ ነበር። ራሴን እስከማውቅበት ሰዓት ድረስ አሳደገችኝ የምላት እናቴ ጧት ማታ ትረግመኝ ነበር። አይለፍልሽማ በሽ ነው አንቺን ያገኘው ጊዜ ነው የተረገምኩት። እድሜሽ ይጠር አትገኝ ያገኙሽ ሰላቢ አፈርብይ የእርግማን መጋኛ እነኚህ በሙሉ ከስሜ ለጥቆ ያለች ስሞቼ ናቸው። አልሐምዱሊላህ ሰው መሆንን በእናንተ ቻልኩ፣ ማለትም በእናንተ ሰው መሆንን ተማርኩ ብል እውነቴን ነው። ቁርአን የተማርኩት ሐፊዘል ቁርአን እስከ መሆን የደረስኩት በእናንተው በቀልብ ዶክተሮች ነው። ሐዲስም የቀራሁት በእናንተው ነው። ግን እኔን አላህ በእናት ሀቅ እንደማይጠይቀኝ ጨቅላ እድሜ ላይ ያለው ያ ሁሉ እንደተፈጠረ ጠንቅቄ ያወቅኩትም አሁን ነው። ለምን ከተባለ እናቴ ከጧት እስከ ማታ ስትረግመኝ ትውልና ምግብ በቀን አንዴ ተሰርቶ የው ቢ አፈር ቢ አፈር ያስበላሽ ብላ ስትሰጠኝ እንኳ የማስታውሰው ጫፍ ጫፉን ነው። እኔ በጣም ነው የምፈራት፣ ልትገለኝ የምታሳድገኝ እስኪመስለኝ ድረስ።
እስኪ ታሪክ ረጅም ነው፣ አሳጥሬም ቢሆን ልንገራችሁ። እንደው ችግሬን ወይም እንከኔን ስታነቡ እወቁ አሁን ላይ ተውበት ያደረግኩት ጠንቋይ እንደነበርኩ። ወደ ታሪኬ ስመለስ እንዲህ ስሆን እድሜ 10 ወይም 11 ይሆናል። በጣም ፈሪ ልጅ ነበርኩ። ማንም የማይወድሽ የድቃላ ልጅ የድሃ ልጅ ይባል ስለነበር ከማንም ጋር አልቀላቀልም። ማታ እንደዛ አፈር ብይ ብላ ያበላችኝን ምግብ ተመግቤ ልተኛ እንቅልፍ ሊጥለኝ አይኔ ጭፍን ከማለቱ በኃይል በጥፊ ያጋጨችኝና የተረገምሽ አለችኝ። ወላሂ የእናቴን የመጨረሻ ጊዜዋን ያን ቀን ብቻ ነው የማስታውሰው። በጣም ፈራው፣ አለቀስኩ። በቃ እውነትም የማልፈለግ መሆን የታወቀኝ ድመት እንኳ ብሆን ብዬ ተመኘው። እናቴ ድመት ብቻ ነበር የምትወደው። እንደዛ ስታላጋኝ ሌሊቱን ሙሉ ሲያስታውከኝ አደረ። ሌሊት ሳስታውክ አይታ እንዳትመታኝ ብዬ ፈርቼ ድምፄን አጥፍቼ ነው ያደረኩት። አላቅም ያን ሌሊት እንዴት እንዳነጋው፣ ግን ውስጤ የነበረው ፍርሃት አላህ ነው የሚያውቀው። መርዝ ምን እንደሆነ የማላቅ ልጅ በቃ መርዝ አብልታኝ ነው ብዬ ፈራሁኝ። የሆነ ቀን ነው ብቻዬን ከልጆች ጋር እንኳ አልደርስም። ብቻዬን በቅጠል ስጫወት ያዩኝ የሰፈራችን አሮጊት አንቺ ልጅ መርዝ በጣሽ ሆንሽ አሉኝ። መርዝ ምንድነው ስላቸው ይገድላል ብቻ ነው ያሉት። እኔ ያን ቅጠል ጧት እበለዋለሁ ኢንሻአላህ አልኩኝ። አይነጋ የለም ነጋ። ሲነጋ ገና ወጋገን ከመፍለቋ ከአልጋ የተንስቼ ባለፈው ያቺ አሮጊት መርዝ ናት ያለችኝን ቅጠል ፍለጋ ዞርኩኝና አገኘኋት። ከዛም ውስጥ ወደ 15 ወይም 20 ቅጠሎችን በጥሼ ተመገብኩኝ። የቁጥሩን ብዛት ባላውቀውም ቅጠሉ እጅግ በጣም በጣም ይመር ነበር። ብጠብቅ አልሞትም፣ ብጠብቅ አልሞትም። ምን እንደሚሻለኝ አላውቅም። በቃ እኔ በምን መልኩ ነው የምሞተው ብዬ ማሰብ የጀመርኩት በ10 ወይም በ11 ዓመቴ ላይ ነው። የአላህ ውሳኔ ግን ያን ቀን ዋለ። እኔ መማር የማልችል ሴት ነኝ። ትምህርት ቤት አላስገባችኝም። አንዳንዴ ለምን እንኳን እንደምታሳድገኝ አላውቅም ነበር። ጓደኞቼ ባይሆኑም የማውቃቸው የሰፈር ልጆች ከትምህርት ቤት ሲመጡ ሳይ በጣም እቀናለሁ። ግን እንደውም በዛን አካባቢ በዛ እድሜ የሚያገቡ ልጆችም ነበሩ። እናትሽ ለባል ትሰጥሻለች ስሉኝ ሁሌ ፈርቼ አለቅሳለሁ። በማንም የማልወደድ ሰው ነኝ ብዬ ስለማስብ ማለት ነው። አሁን በዚህ ሰዓት በዛን ቀን ላይ ወደ ቤት እየገባሁ እያለ የሆነ ሰው ይመጣል። እጅግ በጣም ትልቅ ሰው ነው። አንካሳ ሰው ነው። ፀጉሩን እንደኛ እንደ ሴቶች ጉንጉን ተሰርቶታል። አንካሴ ላይ ነው የተደገፈው። ወደ እኔ ይመጣና ትከሻዬን ነካ ነካ አድርጎኝ አንቺ ሀጂ ሸረፍ ልጅ አይደለሽም ይለኛል። የእህታችን ታሪክ ክፍል አንድ ይህን ይመስል ነበር። Like፣ share፣ subscribe ማድረግን እንዳትረሱ። በክፍል 2 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።